السلام عليكم ورحمة الله وبركاته። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። እናንተ እንዴት ናችሁ? ውድ ቤተሰቦቼ ለምታበረታቱኝ በሙሉ በጣም ነው የማመሰግነው። እንደተለመደው like እና subscribe፣ share እያደረጋችሁ ሀሳብ ያላችሁም ደግሞ comment ላይ እየጻፋችሁልኝ አስተያየታችሁን እቀበላለሁ። በተረፈ ደግሞ ለምትሳደቡም ደግሞ መልካም የስድብ ጊዜ ይሆንላችሁ። በተረፈ ዛሬ አዲስ ቪዲዮ ይዤ መጥቻለሁኝ። ማን ብትሉ ስለ ሚኮ ነው፣ ሚኮ ሚኪኮ ሚኪኮ ምናምን ስሙ ራሱ አያዘኝም ከመጥላቴ ብዛት ማለት ነው። ለማንኛውም ይሄ ልጅ ግን ማን አይዞህ ብሎት ነው እንደዚህ ኩኩሉሉ ያለው? ዶሮ እንኳን እንደሱ ኩኩ አትልም። የምር ግን ሳንፈልግ አንዳንዴ ወንጀለኛ ያደርጉናል ማለት ነው። አንዳንድ ሰዎች ወደ እንትን ሲሄዱ ካለ ብዛት ህገወጥ ሲሆኑ፣ ህገወጥ ሳይሆን ጋጠወጥ፣ ህግማ የለም ሲጀመር፣ እና ሳንፈልግ ተናጋሪ ያደርጋሉ። እና ይሄ ሚኮ ሚኬ የሚባል ሰውዬ ማስተር አብነትን፣ ማስተር አብነት እንደ ማንም ማንም የመሳደብ አቅሙ ሞራሉ ራሱ ማሰብ እንደዚህ የለበትም። ለምን ማስተር አብነት የተለየ ፍጥረት ነው። ሲረዳ የሚረዱ ሰዎች ብዙ አሉ። ግን የእሱ በተለየ ፍጥረት ማንንም ሳይለይ ዘር፣ ብሔር፣ ቀለም ሳይለይ ነው የሚረዳው። እና ሙስሊም ክርስቲያን ሃይማኖት አይለይ ምን አይለይ እሱን የሚረዳ ሰው ይሄ ሚኮ ይሄ ጨምላቃው እሱን ይሳደባል። ዘንድሮ ግን ማን አይዞህ ብሎት ነው እንደዚህ አናታችን ላይ ቁቁቁ ያለብን? ማን የሆነማ አይዞህ ያለው ሰው አለ። ባለፈው ይሄ ህዝብ የወረደ ማህበረሰብ ብሎ ሰደበን። እሺ መርሀባ። ለምን እኛው subscribe አድርገ ነው እኛው አቤት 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 ብለን አሳድገ ነው። እሱ የሚያውቀው ንፍጥ እየለቀለቀ prank ማድረግ ነው እንጂ prank ካለቀበት ደግሞ እዛው ይደበቅ ብለዋል። ይህ ልጅ እውነት እንደዚህ የሚያወራው ነገር ሚዲያ ላይ የሚሰራው ነገር ካጣ እዛው ይደበቅ። ለምን ይሄ prank ምናምን ንፍጥ መለቃለቅ፣ ውሃ መረጫጨት እሱ ካለቀበት አርፎ ይቀመጥ። የምር ግን ማለት ነው እንደው ማን ማን ሀግ ይበለው ኩኩ አለብን እኮ። እንዴት ማስተር አብነትን አንተ ሌባ፣ አንተ ምናምን፣ አንተ አጭበርባሪ፣ በእርግጠኝነት አይታችሁታል። ግን ይሄ ልጅ ምን አስቦ ነው ወደ ጸበል የሚወስደው ዘመድ አስፈለገው? ወደዛ ወደ አማኑኤል ወደ ምናምን እንደዚህ የሚወስደው ዘመድ አስፈልገው ወደ ጸበል ወይ ሐኪም ቤት እዛው አማኑኤል ይግባ እንጂ። በጣም እኮ ነው የሚገርመው። እንዴ ማስተር አብነት አንተ አጭበርብረህ በታመመ ስም እንትን እያልክ እኔ ረድቻለሁ 5 ሚሊዮን ምን ይርዳሱ። ብዙ የሚረዱ ሰዎች እኮ አሉ። ግን የማስተር አብነት ማንም ወደር ወደር የለውም። እሱ አጠገብ አይጠጋጋም። ለምን እግራቸውን አጥቦ ስሞ ተንበርክኮ ጎንበስ ብሎ፣ ሌላ ደግሞ አለ ለካሜራ ብሎ የሚረዳ እናውቃለን፣ ሌሎች ማለት ነው። ግን ማስተር አብነት አላህ ይጨምርለት፣ ዘር፣ ብሔር፣ ቀለም፣ ሃይማኖት ሳይለይ እየረዳ ማለት ነው። ይሄ ሚኮ ጨምላቃው ተነስቶ ነው እንዲህ ማስተር አብነት አንተ እንዲህ አንተ እንዲህ እያለ የሚሳደበው። ኧረ ሀግ ለሚለው ክፍል ሀግ ይባልለት። ለምን አናታችን ላይ ኩኩሉል አለብን። እሱን እንግዲህ ማሸነፍ የሚያቀታቸው አይመስለንም። ካልፈለገ ከሚዲያው ላይ ወደዛ ሄድልን። Subscribe ያደረጋችሁ ሰዎች ደግሞ subscribe ኣችሁን አንሱ። ለምን እኛ ነን እንደዚህ የምንመለከተው የእሱን እንትን በቃ ንቀን እንትወ፣ የእሱን እንትን አንመልከት። በቃ ተመልካች ከሌለው ምንም ነገር ሊሰራ አይችልም። ብቻውን እዚህ መጥቶ ሲልብን ይዋል እንደ እንትን እንደ ጨርማታ ጣሳ ምን የመሰለው አይጥ ነው ላላ ብላችሁ ደግሞ እሱ ብሎ interview እኛው ከዛ ከእንትን ከጥላሸት ጥልማሞት የመሰለ ሰውዬ እንዲህ አሳምረ ነው እንዲህ አሳድገ ነው አናታችን ላይ መቶ ኩኩ ይበልብን። ለማንኛውም ለማስተር አብነት ስትሉ ይህንን ልጅ ከዚህ ከሚዲያ ከምድረ ገጹን አጥፉት። የምታረጉትን ነገር አድርጋችሁ አላቅ በሚደረገውን ነገር እያደረጋችሁ አጥፉት። መጥፋት አለበት። ይሄ አንድ ጊዜ ህዝቡን የሚሳደብ አሁን ደግሞ ወደ ማስተራ በቃ ምን አስቦ ነው ማን አይዞ ብሎት ነው እንደዚህ የሚሰድበን? የምር ግን የስድብም ልክ አለው። የሚሰደብም ሰው አለው። ያጠፋ ሰው እኮ አዎ ይሰደባል። ማንም ሰው ካጠፋ ልክ እንደሱ ይገሰጻል። ግን እሱ ዝም ብሎ ከሜዳ ተነስቶ አሁን ማስተር አብነት በምኑ ነው የሚሰደበው? እየሄደ እግር አጥቦ ጎንበስ ብሎ ተንበርክኮ ገጠር ከተማ ሳይል እየሄደ እየረዳ በጎዳና ላይ በምን ምኑ ነው የሚሰደበው? እየለመነ እያስተባበለ እየረዳ እርዳታ እየለመነ ቁጭ ብሎ የሚረዳን ሰውዬ እሱ prank ንፍጥ መለቅለቅ የለመደ ሰውዬ እንደው ማስተር አብነትን ቀጥ ብሎ ራሱ የማየት ሞራል የለውም፣ የመሳደብ ቀርቶ ማለት ነው። ለማንኛውም እናንተ ደግሞ አስተያየታችሁን ጻፉልኝ። ግን ይሄን ልጅ እንደምንም ብለን ከዚህ ከሚዲያ ከምድረገጽ እናጥፋው። ለምን የሚሰራው ነገር አልቆበታል። አሁን የስድብ ናላ ነው አናቱ ላይ እየተቀረጸበት። ስለዚህ ምን ይመስላችኋል? ተባብረን ከዚህ ከሚዲያ በሚጠፋበት መንገድ ይጥፋ። የእኔ ሀሳቤ ይሄ ነው። እናንተ ደግሞ አስተያየታችሁን comment ላይ ጻፉ። የምታደርጉትን አርጉ። ነገሩ ከኛ በላይ ብዙ አዋቂዎች አሉ። ግን ለምን ዝም እንደተባለ አላቅም። ለምን እኛ ነን የምንመለከተው? እኛ እየተመለከት ነው፣ እሱ እያደገብን ይሄዳል።
ከዚህ በላይ እንግዲህ ጥጋብ ምን እናርገው? ስለዚህ አስተያየታችሁን እጠብቃለሁኝ። እኔን ደግሞ አበረታቱን ውድ ቤተሰቦቼ። ስለዚህ በጣም ነው የማመሰግነው። ነገ ኢድ ነው። በአዲስ ቪዲዮ ተመልሰን እንገናኛለን ኢንሻአላህ። እንኳን አደረሳችሁ፣ ኢድን አብረን እንውላለን ኢንሻአላህ። ከዛሬ ጀምሮ ግን እንኳን አደረሳችሁ ልላችሁ እወዳለሁ። ነገ ኢንሻአላህ በድጋሚ እንገናኛለን። ያው ኢድን በአረብ ቤት ነኝ፣ ምንም ማድረግ አይቻልም። እንግዲህ የእንጀራ ጉዳይ ነው። ስለዚህ ለሁላችንም መልካም ጊዜ፣ የዛሬውንም ዱዓችን አላህ ይቀበለን። በጣም ነው የማመሰግነው ውድ ቤተሰቦቼ ስለምትከታተሉኝ ማለት ነው፣ ስለምታበረታቱኝ እና ይሄንን ልጅ ሀግ የሚል ሰው ጋር መድረስ አለበት። የኔ ሀሳብ አስተያየቴ ይሄ ነው። ለምን እሱ ዋጋውን ካላገኘ ንፍጥ መለቅለቅ የለመደ ሰውዬ በእንደዚሁ በዝም ብሎ ሊመለስ አይችልም። ለምን እኛም እየተቀባበልን share ምናምን ኮፒ ስናደርግለት እሱ እየጠቀመው ነው ያለው። ስለዚህ ይህንን አንድ ነገር እንድናደርገው ሁላችንም መተባበር ወይንም ወደ እኛ ከፍ ያሉ ነገሮች የሚያደርጉትን ስለሚያውቁ ወደዛ መድረስ አለበት እና የሆነ መፍትሄ መበጀት አለበት። ከዚህ በላይ እስኪ ምን ሊጠብቀን ነው? ምን ሊያደርግ እንደሚችል እሰቡት። እንግዲህ ይሄን ማስተር አብነትን የተሳደበ ሰውዬ ይሄ ጨምላቃ ማለት ነው። ለማንኛውም ሀሳብ አስተያየታችሁን comment ላይ ጻፉ። መልካም ቀን፣ መልካም ውሎ። አመሰግናለሁ።